ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለባታ ለግስትና ማርያም ዓመታዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርኃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታኅሳስ 3 የእመቤታችን ወደ ቤተ መቅደስ መግባት ድንቅ ታሪክና የስምንት ሊቃውንት ትምህርት በመጋቢ ሐዲስ ዶክተር ሮዳስ ታደሰ። ኢያቄምና ሐና ቃል ኪዳናቸውን ለመፈጸም ዘመዶቻቸውን ባልንጀሮቻቸውን ከነልጆቻቸው በመጥራት ሕፃን ልጃቸውን እመቤታችንን ልዩና ንጹሕ ልብስን አልብሰው በመንፈሳዊ ዝማሬ እግዚአብሔርን እያመሰገኑ መብራትን በእጆቻቸው ይዘው እያበሩ ኢየሩሳሌም ወዳለው ቤተ መቅደስ ወሰዷት። ያን ጊዜም ሊቀ ካህናቱ ዘካርያስ በካህናቱ ታጅቦ የምስጋና ዝማሬን ከሉካኑ ጋር እያሰማ እነርሱን ለመገናኘት ከመቅደስ ወጣ። በዚያም ሊቀ ካህናቱ ብቻ ወደሚገባበት ወደ ቅድስተ ቅዱሳኑ የሚያስወጡ 15 ደረጃዎች ሲኖሩ በየደረጃዎቹም መዝሙረ ዳዊት ተደጋግሞ ሲደረስባቸው ከሚጸለዩትም የዳዊት መዝሙራት ውስጥ መዝሙር 118፣ መዝሙር 119፣ መዝሙር 132፣ መዝሙር 133 የሚገኙ ሲሆኑ እነዚህንም የብሉይ ኪዳን መጻሕፍት አጥኚዎች የመውጣት መዝሙራት ይሏቸዋል። እናትና አባቷም ሊቀ ካህናቱን ካሉበት ቅዱስ ቦታ ወደ እነርሱ እስኪመጣ ለመቆየት ልጃቸው ማርያምን ከአንደኛው ደረጃ ላይ ቢያኖሯትም እርሷ ግን በድንቅ አምላካዊ ሥራ መንፈሳዊ ኃይልን ተመልታ የ3 ዓመቷ እመቤታችን ያለምንም ረዳት ብቻዋን ደረጃዎቹን በመውጣት በእጅጉ ወደ ተቀደሰው ሊቀ ካህናቱ ብቻ ወዳለበት ስፍራ ሄደች። እርሱም በእጅጉ ተደንቆ ባረካት። ያን ጊዜ መንፈስ ቅዱስ ለሊቀ ካህናቱ የሰውን ዘር በመላ ወደ ገነት የሚያስገባ ነቢያት ትንቢት የተናገሩለት የእግዚአብሔር ልጅን የምትወልደው እርሷ እንደሆነች ገልጾለት ቦታዋም በጣም የተቀደሰውና እርሱ መስዋዕት ለማቅረብ በዓመት አንድ ጊዜ ብቻ የሚገባበት ከእርሱ በቀር ማንም ሰው የማይገባበት ቅድስተ ቅዱሳን ውስጥ መሆኑን ገልጾለታል። እርሱም ይህንን የእግዚአብሔርን ድንቅ ስራን በማድነቅ ይህችን የመሰለች ልጅ ምን እናደርጋታለን? ምን እናበላታለን? ምንስ እናጠጣታለን? ምን እናነጥፍላታለን? ብሎ ሲጨነቅ ለእስራኤል ዳመና ጋርዶ መናን አውርዶ የመገበ፣ ለኤልያስም በመልአኩ እጅ በመሶበ ወርቅ ህብስት የመገበ፣ ለዕዝራ ሱቱኤልም በመልአኩ በቅዱስ ዑራኤል እጅ መልኩ እሳት የሚመስል ጽዋ ልቦና ያጠጣው ልዑል እግዚአብሔር ለጽናትነት ወደ መረጣት ወደ እናቱ ልዑል እግዚአብሔር ለእናትነት ወደ መረጣት ወደ እናቱ መልአኩ ፋኑኤልን ላከላት። ዘጸአት ምዕራፍ 16 ከቁጥር 31፣ አንደኛ ነገድ ምዕራፍ 19 ከቁጥር 6፣ ዕዝራ ሱቱኤል ምዕራፍ 13 ከቁጥር 38 እስከ 41። ከዚያም ወሶቤሃ ወረደ ፋኑኤል ሊቀ መላእክት ወጸለላ በአክናፊሁ ወተለዓለ ለዓለ መጠነ ቆመ ብእሲ ወወሃባ ወመጠዋ ወዐረገ ውስተ ሰማይ ይላል። በዚያን ጊዜ ሊቀ መላእክት ቅዱስ ፋኑኤል ህብስተ ሰማያዊውን በብርሃነ ጽዋ ሴት የሕይወትን ይዞ ረቦ በመውረድ አንድ ክንፉን አንጽፎ አንድ ክንፉን አጎናጽፎ ከመሬት የሰው ቁመት ያህል ከፍ አድርጓት ህብስቱን መግቧት ጽዋውን አጠጥቷት ወደ ሰማይ አድርጓል። ስላዩትና ስለተደረገውም ነገር ሁሉ እግዚአብሔርን እያመሰገኑ አማናዊት የአምላክ መቅደስ የአካላዊ ቃል ታቦት እመቤታችንን ምሳሌዋ ወደሚሆነው ቤተ መቅደስ ታኅሳስ 3 በ3 ዓመቷ አስገብተዋታል። ከዚያም ኢያቄምና ሐና ወደ ቤታቸው ተመልሰዋል። የቅድስት ድንግል ማርያም ቤተ መቅደስ ሕይወት በእጅጉ አስደናቂ ሲሆን የቤተ ክርስቲያናችን ቅዱስ ትውፊት እንደሚያስረዳን ቤተ መቅደስ በኖረችበት 12 ዓመታት የእግዚአብሔርን ሕግ በማጥናት ቅዱሳት መጻሕፍትን በማንበብ ለቤተ መቅደስ የሚያስፈልገውን ነገር በእጇ እየሰራች በፍጹም ንጽሕና ቅድስና ሆና እግዚአብሔርን በማመስገን መላእክት እያገለገሏት ኖራለች። ይህንን በቤተ መቅደስ የነበራትን ቆይታ ቀደምት የቤተ ክርስቲያን ሊቃውንት በጥልቀት ጽፈዋል። እነሆ የሊቃውንቱ ቃል። አንደኛ፣ አባ ጽጌ ድንግልና አባ ገብረ ማርያም ዘደብረ ሐንታ በማኅሌተ ጽጌ ይሐዘነኒ ማርያም ዘረከብኪ ድክትምና አመ ቤተ መቅደስ ቦእኪ እንዘ ትጠበዊ ሐሊበ ሐና ወያስተፈሥሒ ካዕበ ትምህርተ ልህቀትኪ በቅድስና ምስለ አብያጺሁ ከመ አብ እንዘ ይሰሰየኪ መና ፋኑኤል ጽጌ ነደ ዘይከየድ ደመና። ማርያም የሐናን ወተት እየጠባሽ ወደ ቤተ መቅደስ በገባሽ ጊዜ ያገኘሽ ብቸኝነት ያሳዝነኛል። ዳግመኛም በዳመና የሚመላለስ ዳመናን የሚረግጥ የእሳት አበባ ፋኑኤል ከጓደኞቹ መላእክት ጋር መናን እየመገበሽ በንጽሕና የማደግሽ ታምር ደስ ያሰኛል። ከመ ታቦተ ስርጉተ በወርቀ ዐረበ ወትርሴሰ በድንግልና ማርያም ስርጉተ ሥጋ ወነፍስ ተአምረ ነቢር አርአየኪ ቤተ መቅደስ ኢያቄም ወሐና ቀነሞስ ቀናንሞስ እመ ጸገይኪ ለጳጦስ በዓመት ሳልስ። በአረብና በትርሴስ ወርቅ እንዲያጌጠች ታቦት በድንጋሌ ሥጋ በድንጋሌ ነፍስ ያጌጥሽ ማርያም ቀንሞስ ቀናንሞስ የሚባሉ ሽቶዎች ኢያቄምና ሐና ለጳጦስ ምሳሌ የሆንሽ አንቺን ካገኙሽ ዘንድ በ3 ዓመት በቤተ መቅደስ የመኖር ታምርን አሳየሽ። ሁለተኛ፣ ሊቁ አባ ሕርያቆስ በቅዳሴ ማርያም ኦ ድንግል አኮ በተሐልዮ ዘኍልቂ ከመ አዋልድ ዕብራውያን እለ ያገዝፉ ክሳዶን አለ በቅድስና ወበንጽሐ ውስተ ቤተ መቅደስ ነበርኪ። ድንግል ሆይ አንገታቸውን እንደሚያገዝፉ እንደ ዕብራውያን ሴቶች ልጆች በዋዛ ያደግሽ አይደለም፣ በንጽሕና በቅድስና በቤተ መቅደስ ኖርሽ እንጂ። ድንግል ሆይ ምድራዊ ህብስትን የተመገብሽ አይደለም፣ ከሰማይ ሰማያት የበሰለ ሰማያዊ ህብስትን ነው እንጂ። ድንግል ሆይ ምድራዊ መጠጥን የጠጣሽ አይደለም፣ ከሰማይ ሰማያት የተቀዳ ሰማያዊ መጠጥን ነው እንጂ። ድንግል ሆይ ከአንቺ አስቀድሞ ከአንቺም በኋላ እንዳሉ ሴቶች መተዳደፍን የምታውቂ አይደለም፣ በንጽሕና በቅድስና ያጌጥሽ ነሽ እንጂ። ድንግል ሆይ የሚታለሉ ጎልማሶች ያረጋጉሽ አይደለም፣ የሰማይ መላእክት ጎበኙሽ እንጂ። እንደተነገረ ካህናትና የካህናት አለቆች አመሰገኑሽ እንጂ። ሶስተኛ፣ በ505 ዓመተ ምህረት የተወለደው ታላቁ ሊቅ ቅዱስ ያሬድ በአንቀጸ ብርሃን አንቲ ውእቱ ንጽሕት እመ ንጹሐን ድንግል ኀሪት ዘነበርኪ ውስተ ቤተ መቅደስ ከመ ታቦት ዘግቡረ እመ ዕፀ ዘኢነቀዘ። ከንጹሐን ይልቅ ንጽሕት የሆንሽ አንቺ ነሽ። ከማይነቅዝ እንጨት እንደተሰራ በወርቅ እንደተጌጠና ዋጋው ብዙ በሆነ በሚሰራ ዕንቁ እንደተለበጠ ታቦት በቤተ መቅደስ ውስጥ የኖርሽ የተመረጥሽ ድንግል ነሽ። እንዲህ ሆነሽ በቤተ መቅደስ ውስጥ ኖርሽ። መላእክት ዘወትር ምግብሽን ያመጡ ነበረ። መላእክት እየጎበኙሽ እንዲህ 12 ዓመት ኖርሽ። መጠጥሽም የሕይወት መጠጥ ነበረ፣ ምግብሽም የሰማይ ህብስት ነበር። እህተነ ይበለዋ ወይከለለዋ ነያ ሐድስዩ ጣዋ ጸቅአወ ይህወዘ እመ ከናፍሪሃ ከአመ ቅርፈተ ሮማን መላቲሃ ልውለ ሰመራ ዳዊት ዘመራ በቤተ መቅደስ ተወከፈዋ። መላእክት እመቤታችን እህታችን ይሏታል፣ በክንፋቸው ይጋርዷታል። በማር ወለላ የተመሰለ የእግዚአብሔርን ቃል ከከንፈሮቿ ይፈሳል። ጉንጮቿ እንደ ሮማን ቅርፊት ናቸው። ልዑል ወደዳት፣ ዳዊት በመዝሙሩ አመሰገናት፣ በቤተ መቅደስም ተቀበሏት። ቅዱስ ያሬድ መጽሐፈ ድጓ። ሰአሊ ለነ ማርያም እንተ እግዝየ ኅሪያ ዕፀ ጳጦስ ሰመያ በቤተ መቅደስ ተወከፋ ዘካርያስ ወኩሎሙ ቅዱሳን ይበለዋ ሐድስየ ጣዕመ። ጌታ የመረጠሽ ማርያም ሆይ ለምኝልን። ዕፀ ጳጦስ ተብላ የተጠራችውን እመቤታችን ዘካርያስ በቤተ መቅደስ ተቀበላት። ሁላቸውም ቅዱሳን አዲሲቱ እንቦሳ ይሏታል። ጠባበ ወትሕተ በቤተ መቅደስ ዘህልቀተ ወለተ ዳዊት ቀጸበቶ በትምህርተ ለዘወረደ እመ ልዕልት። ብልህና ትሕትናን የተላበሰችው በቤተ መቅደስ ያደገችው የዳዊት ልጅ እመቤታችን ከላይ የወረደውን በምልክት ጠራችው ይላል። አራተኛ ከ320 እስከ 430 እስከ 403 ዓመተ ምህረት የነበረው የቆጵሮሱ ሊቀ ጳጳስ ቅዱስ ኤጲፋኒዎስ የእመቤታችን በሁሉም እርምጃዎቿ ጎበዝና የተከበረች ነበረች። የምትናገረው በጣም ጥቂት ሲሆን እርሱም ለማድረግ አስፈላጊ በሚሆንበትም ብቻ ነበረ። በጣም ዝግጁ ሆና የምትሰማና በቀላሉ ንግግር ማድረግ የምትችል ናት። ለእያንዳንዱ ሰው አክብሮትና ክብር ሰላምታ ትሰጣለች። ቁመቷ መካከለኛ ሲሆን አንዳንዶች ግን ቁመቷ ከፍ ያለ እንደነበረ ይናገራሉ። ከእያንዳንዱ ሰው ጋራ ያለምንም ፍርሃት በግልጽነት ያለምንም ሳቅና መጯጯህ ትናገራለች። በተለይ ፈጽማ ለቁጣ የምትጋብዝ አልነበረችም። መልኳ እንደደረሰ ስንዴ አዝመራ ያማረ፣ ጸጉሯ ቀያማ ነው። ዓይኖቿ ብሩሃትና የዋህ የሆኑ ቀለማቸውም ፈዘዝ ያለ ቡናማ ሆኖ የዓይኖቿ ብሌኖች የዘይት አረንጓዴ ይመስላል። የዓይኖቿ ቅንድብ ወይም ሽፋሽፍት ከፊል ክብና ደማቅ ጥቁር ናቸው። አፍንጫዋም ረዥም፣ ከናፍሮቿ ቀይና ምልኡ ሲሆኑ በቃሎቿ ጣፋጭነት የተመላባቸው ነበሩ። ፊቷ ክብ ሳይሆን ግን እንቁላላማ አይነት ቅርጽ ነበረው። እጆቿ ረዥምና ጣቶቿም በጣም ረዣዥም ነበሩ። ከማንኛውም ያልተገባ ኩራት ሙሉ በሙሉ የነጻች ስትሆን ግድ የለሽነት ፈጽሞ ጨርሶ የለባትም ነበር። የሚመጡትን ነገራት በፍጹም ትህትና ትቀበል ነበረ። ተፈጥሯዊ ቀለማት ያላቸው ማለትም በቤተ ድር የተሰሩ ልብሶችን ትለብስ ነበረ። ይኸውም በእጅጉ አብሯት የሚሄደው አለባበስና ይህ እውነታ በራሷ ላይ በምታደርገው ቅዱስ ልብስ አሁን ቅሉ ሊረጋገጥ የሚችል እውነታ ነው። ለማጠቃለያ ያህል
اللي تو أسوي.
በመንገዶቿ ሁሉ በጌታ ስጦታ የተመላች ነበረች። አምስተኛ፣ ከ315 እስከ 386 ዓመተ ምህረት ድረስ የነበረው የኢየሩሳሌሙ ጳጳስ ቅዱስ ቄርሎስ የእነርሱ ኢያቄምና ሐና በወር አንድ ጊዜ ልጃቸውን የመጎብኘት ልምድ ነበራቸው። ለእርሷ የሚያስፈልጋትን ነገር ይዘው ይመጡ ነበረ። እናም ትንሿ ድንግል ልጃቸው ከእርሷ በዕድሜ ከፍ ከሚሉ ደናግል ጋራ በቤተ መቅደስ ታገለግል ነበር። እነርሱም በእጆቿ እንዴት መስራት እንደምትችል ያስተምሯት ነበረ። እርሷም አዋቂ በሆነች ጊዜ በራሷ ወደ ቤተ መቅደሱ አደባባይ ስትሄድ ከካህናትና ከአባቷ በቀር ማንም ወንድ ከቶ አይቷት አያውቅም። ትንሿ ድንግል ማርያም በቤተ መቅደስ ነበረች። የመላእክት አለቃው ገብርኤል በጣፋጭ መዓዛዋ ወደ እርሷ ቀረባት። የእርሷ ውበቷ ምንም ወሰን አልነበረውም። ቤተ መቅደሱም ከጣፋጭ መዓዛዋ የተነሳ በመላእክት ይመላ ነበረ። ለንግግሯ ሲሉ ብቻ ይጎበኟት ነበር። ስድስተኛ፣ በ256 ዓመተ ምህረት የአንጾኪያው ሊቀ ጳጳስ የነበረው ዲሜጥሮስ የእናቷ ሐና በካህናት ፊት በቤተ መቅደሱ በር ላይ እርሷን በእግሯ ባኖረቻት ጊዜ በራሷ ለጌታ መሥዋዕት ወደሚቀርብበት ወደ መሠዊያው መጋረጃ ወደ ቤተ መቅደስ እስክትደርስ ድረስ ሄደች። ከገባችም በኋላ ለመውጣት አልተመለሰችም። በልቦናዋም የቤተሰቦቿ ሐሳብና ምድራዊ ነገራትን ከቶ አላሰበችም። እናም ባደገችና 8ና 10 ዓመት በመላትም ጊዜ ለካህናቱ ሁሉ አብነት ወይም ምሳሌ ነበረች። እርሷንም ለማየት ይፈሩ ነበረ። መላ ሰውነቷ ንጹሕ ነበረ። ልቦናዋም በጌታ የጸና ነው። በስጋዋም በነፍሷም ንጽሕት ናት። ፊቷንም ከቤተ መቅደሱ በር ውጭ ፍጹም አላዞረችም። እንግዳ ሰውንም ከቶ አላየችም። የወጣት ሰው ፊትን ለመመልከት ፊቷን ከቶ አላዞረችም። በቅድስና እግዚአብሔርን በማገልገል ለቤተ መቅደስ በመለላክ ኖረች እንጂ። ልብሷ ያማረ እጥፋቱ በማህተሟ ላይ ወደ ታች የወረደ ሲሆን የራሷ መሸፈኛም እስከ ዓይኖቿ ይደርሳል። በዓይኖቿ ላይ በጭራሽ መዋቢያ ቀለም አልተጠቀመችም። በጉንጮቿ ላይ ምንም አይነት የማጌጫ አበባ አላኖረችም። በእግሮቿ ላይ መጫሚያ ሰንደሎችን አላደረገችም። በክንዶቿና በእጆቿ ላይ አልቦ ወይም አምባር ወይም ጌጣጌጥ አላደረገችም ነበር። ከልክ ያለፈ ምግብ በጭራሽ ፈልጋ አታውቅም። በከተማው የገበያ ስፍራ ውስጥ በጭራሽ ተጉዛ አታውቅም። ለዚህ ዓለም ስራዎች በጭራሽ ጉጉት አድሮባት አያውቅም። ሰባተኛ፣ ከ376 እስከ 444 ዓመተ ምህረት የነበረው የእስክንድርያው ቅዱስ ቄርሎስ። ድንግልናን የምትፈልጉ ሴቶች በሙሉ የጌታችን እናት የሆነችውን የማርያምን ምሳሌ ተከተሉ። የእርሷንም መንገድ መነኛ ምግብ መብላቷንና መሬት ላይ መተኛቷን አስቡ። ለዚህ ዓለም ነገሮች ምንም አይነት ጉጉት የላትምና የእርሷም ስምም ሁልጊዜም በካህናት አፍ ውስጥ ነበረ። ሰውነቷን በጭራሽ በሕዝብ መታጠቢያ ውስጥ ታጥባ አታውቅም። ራሷን በፍጹም በመዋቢያ የፊት ቀለም፣ በአይነ ኩልና በቅባት በጭራሽ አስውባ አታውቅም። በጣም ያጌጠ ልብስ እንደሚወዱ ሁሉም በዘመኗ የነበሩ ሴቶች በደማቅ ባለቀለም ልብስ በጭራሽ አስጊጣ አታውቅም። በጭራሽ የወይንን ጣዕም ቀምሳ አታውቅም። ሁልጊዜም ዓለማትን የፈጠረ ፈጣሪዋን ትጠብቅ ስለነበረ ፊቷን ወደ ምስራቅ አዙራ ትቀመጥ ነበረ። ከእናትና ከአባቷ በስተቀር ከማንም ጋር ተገናኝታና አውርታ አታውቅም። ስምንተኛ፣ ከ296 እስከ 373 ዓመተ ምህረት የነበረው ቅዱስ አትናቴዎስ። ማርያም ንጽሕት ድንግል ስትሆን በጣም ጥሩ አቋም የነበራትና መልካም ስራዎቿን የምትወድ ነበረች። በወንዶች መታየትን ፈጽማ አትፈልግም ነበር። ግን እግዚአብሔርን እንዲመረምራት ጠይቀዋለች። ያለማቋረጥ በቤቱ ውስጥ ቆይታለች። ከጨዋታ የራቀ የመናኝ ሰውን ኑሮ ትኖር የነበረ ሲሆን ማር ከምትሰጥ ንብ ጋራ ትመሳሰላለች። በእጆቿ ከሰራቻቸው ስራዎች የምታገኘውን ገንዘብ ለድሆች ታከፋፍላለች። በብቸኝነት ሁለት ነገራትን እንዲያደርግላት ወደ እግዚአብሔር ትጸልያለች። ይኸውም መጥፎ ሐሳብ በልቧ ውስጥ እንዳይሰርጽና ልቧ በጭራሽ ከፍቅር አምላካዊ እየቀዘቀዘ እንዳይሄድ ነበር። ንግግሯ የተረጋጋና ድምጾቿም ዝግ ያሉ ናቸው። በየቀኑም መንፈሳዊ እርምጃ ወይም ብቃታዊ መሻሻል እድገት ማድረግ ትፈልጋለች። በየቀኑም ያንን ታደርጋለች። በጠዋት ስትነሳም ከዚህ በፊት አስቀድማ ከሰራቻቸው አስበልጣ ስራዎቿን ለመስራት ትፈልጋለች። ሞትን ፈጽማ አትፈራም ነበር። ይልቁኑ በሐዘን ሆና የመንግስተ ሰማያት መጀመሪያ ወይም መግቢያ እንዳላቋረጠች በየቀኑ እያየች በጸሎቷ ታነሳለች በማለት የደናግል መመኪያነቷን በስፋት ገልጾታል። ምንጭ ነገረ ማርያም በሐዲስ ኪዳን፣ ነገረ ማርያም በሊቃውንት ክፍል 1ና ክፍል 2 ከሚለው መጽሐፍ የተወሰደ። የአማናዊቷ መቅደስ የቅድስት ድንግል ማርያም በረከቷ ይደርብን፣ በጸሎቷ ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።
አኑሮኛል ቸርነትህ፣ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ፣ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።